በግንባታ ሂደት 8 ዓመታትን አሳልፎ ከ3 ዓመት በፊት የተጠናቀቀው የራያ ቆቦ የአትክልትና ፍራፍሬ ማቀዝቀዣ ማዕከል ወደ ስራ ለመግባቱ በአካባቢው አርሶ አደሮች ዘንድ ቅሬታን እንደፈጠረ ይነገራል። ይህ ማዕከል ሲገነባ ምርቶቻቸውን ለረጅም ጊዜ ከብልሽት ተጠብቆ ለገበያ እንዲቀርቡ የሚያስችል በመሆኑ ትልቅ ተስፋ ጥለውበት እንደነበረ የሚናገሩት አርሶ አደሮች አሁን ላይ ግን ያ ሲሆን እንዳላዩ ይጠቅሳሉ።
አይታወቅም። ዋናው የፕሮጀክቱ የዛ ማለት ነው። ዝም ብሎ ተገንብቷል። ምንም ባለቤት የለውም እስካሁን ድረስ።
የገበሬ ነው ሲለን ተደስተን ነው ተሰራ። ሀግባይ የለውም፣ ግን ከተማውን ቢሆን ሀግባይ የለውም። ዘልቆ አይታወቅም።
ማዕከሉ ከተገነባ በኋላ ወደ ስራ ቢገባ የምርቶችን ጥራትና ብልሽት ጠብቆ በማስቀመጥ በተረጋጋ ሁኔታ ሊኖሩ የሚችሉ የገበያ እድሎችን መጠቀም ይችሉ እንደነበረም አርሶ አደሮች ይናገራሉ።
በአግባቡ ተሰርቶ ስራ ቢጀምር አርሶ አደሩ ገበያ ዝቅ በሚልበት ሰዓት ከዛ ላይ አቆይቶ የሚፈልገውን ገበያ እስከሚያገኝ ድረስ የማቆየት እድል ያጋጥመው ነበር።
አሁን ይሄ ተወደደ አውጥተን እንሸጣለን፣ ረከሰ ይቀመጣል። ትልቅ ጥቅም አለው እንጂ።
ዘንድሮ አሁን ሀብሀብ በሙሉ ተክሏል ሜዳው አሁን እየከተከተ ለበሬ እያበላ ነው ህዝቡ። 3 ብር 3 ብር 2 ብር ነው እየተዞረ የሚሸጠው። እና እሱ ቢኖር ግን እንዲህ አይከስርም። ከትክቶ ለሀፍታ አያበላም። ስንት ወጪ እንደማልወጣበት በ2 ብር በ3 ብር ተዙሮ ተሽጦ ትርፍ የለውም።
ይሁን እንጂ የአትክልትና ፍራፍሬ ማቀዝቀዣ ማዕከሉ ስራ ሳይጀምር ህንፃው እያረጀ መሰነጣጠቅም ጀምሯል። አስፈላጊ ግብዓቶችም ቢሆኑ እንዳልተሟሉለት ታዝበናል። የቆቦ ግብርና ጽሕፈት ቤት ኃላፊ አቶ ሞገስ ፍስሐ ፕሮጀክቱን እንዳልተረከቡ ጠቅሰው ወደ ስራ እንዲገባ ለሚመለከተው አካል ተደጋጋሚ ጥያቄዎችን ብናቀርብም ምላሽ እንዳላገኙ ይናገራሉ።
ለዞን አቅርበናል። ክልል ባሉ መድረኮችም ሁሉ ሁኔታውን አቅርበናል። የከተማው አመራርም በተለያየ ጊዜ እየወሰነ ባለቤት እንዲሰጠው የሚል ውሳኔ የተወሰነ እየሄደ ነው ያለው። ግን እስካሁን የክልሉ መንግስት ምንም አይነት ምላሽ አልሰጠም ማለት ነው።
የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን ደግሞ ማዕከሉን ወደ ስራ ለማስገባት የሚቀሩ ስራዎች መኖራቸውን እንደሚያውቁ ግን ደግሞ በቅርበት የሚከታተለው የንግድና ገበያ ልማት መምሪያ መሆኑን ይጠቅሳሉ።
Accessory ዎች ያሉ እነሱ ይቀራሉ። የስራው ፍጥነትም ጉድለት አለበት እና አገልግሎት ወደ መስጠት ለማስገባት ሰፊ ስራ የሚጠይቀን መሆኑን ነው የማውቀው።
የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ጥረቴ በላይም ቢሆኑ ተደጋጋሚ ጥያቄዎች ለክልሉ መቅረቡንና አሁን ላይ ለጥያቄዎች ምላሽ እየጠበቅን ነው ይላሉ።
መጋዘኑ ስራ ሳይሰራ ብልሽት እየገጠመው እንደሆነና ያንን ደህንነቱን በማስጠበቅ አረሙን የተለያዩ አካባቢዎችን ጥገና እንዲደረግለት የሚመለከታቸው የባለሙያ አደረጃጀቶችም ጭምር ተሟልተውለት በአደረጃጀት ተመልሶ ምን ያህል የሰው ኃይል ያስተዳድረዋል፣ ቴክኖሎጂውን ጥቅም ላይ ሊያውሉ የሚችሉ ባለሙያዎችም ጭምር መደብ ተጠንቶ በዛ መደብ ላይ ሊሰማራ የሚችል የሰው ኃይሉንም የሚያስተዳድረው የህብረት ስራ ማህበራት ተቋም ነው። ስለዚህ በዚህ አግባብ እኛ ይህን ችግር ወስደን በእኛ በኩል ሊፈታ የሚገባውን ችግር እንፈታለን ብለው ይዘው ሄደው ምላሽ እየጠበቅን ነው ያለነው።
ከፍተኛ ወጪ ወጥቶበት የተገነባው የራያ ቆቦ የአትክልትና ፍራፍሬ ማቀዝቀዣ ማዕከል ለታለመለት ዓላማ ሳይውል ህንፃው ጉዳት እየደረሰበት በመሆኑ ከሚመለከተው አካል ልዩ ትኩረትን ይፈልጋል።